በነገራችን ላይ ዛሬ በጣም ነው ያማረብሽ።
አመሰግናለሁ።
ወይኔ ኤርሚያስ።
ምን እየሰራ ነው?
ሜኑ ምግብ አዘን እንብላ አይሻልም? ውይ በጣም ይቅርታ። የሆነ ስልክ ቅድም ደውልልኝ ብሎኝ እስካሁን ደውልላቸው። አንዴ መታጠቢያ ደርሼ ልምጣ። እሺ ልደውልላቸው። በዛ መጣሁ። እሺ አንዴ። እሺ ይቅርታ።
Hey አምራን፣ አላየችኝም እንዴ? አ በጣም አምሮብሻል የኔ ቆንጆ። ፈጣሪ የኔ ስላደረገሽ በጣም ደስተኛ ነኝ።
ገና ያንተ ሆኛለሁ ብለህ ነው? ለማንኛውም የምንበላውን ነገር እዘዝና ቶሎ በልተን እንውጣ። እኔ እንደዚህ አይነት ቦታ መገኘት አልወድም፣ ላንተ ብዬ ነው። ከኔ ጋር ቁጭ ብለህ ሌላ ሴት እያየ ነው?
አጋጣሚው ገርሞኝ እኮ ነው።
ስለምን አጋጣሚ ነው የምታወራው?
ከዚህ ልጅ ጋር እኮ ነው ስልክ ተለዋወጥን ያልኩሽ።
ጭራሽ ስልክም ተለዋውጠህልኛል።
ኧረ እባክሽ አምራን ተረጋጊ። ምን ሆነሽ ነው? ወይ እስኪ ካልሆነ ውሃ ጠጪበት።
ውሃ ልጋብዘኝ ነው እንደዚህ የቀጠርከኝ?
ያኔ መንገድ ላይ ተጋጭተን ስልካችንን ተቀያየርን ያልኩሽ ልጅ እኮ ነሽ። ረስተሽ ነው?
እና ስልክህን ልትመልስልህ ነዋ እዚህ በማታ የቀጠረችን?
ስልክ እኮ ደውዬልሽ ነበር። ስልኬን መልሳልኛለች ይመስለኛል። እዚህ የመጣችው ከፍቅረኛዋ ጋር ነው።
ደግሞ ስለሌላ እንግዳ ማውራት ጀመርክ? ቆይ ለምን ወደ ክለብ ሄደን መጠጥ አንጠጣም?
ኧረ ቆይ የሆነ ነገር እንብላ። እንዴ ምን ሆነሽ ነው? አተጣደፍሽ እኮ። ሜኑ አምጣልኝ እስኪ።
ደግሞ እንዴት አባቷ ነው የምታምረው።
ቆይ አሁን ምንድን ነው የሚሻለኝ? ምን አይነት መጥፎ አጋጣሚ ነው ደግሞ? ጭራሽ እራት የበላበት ቦታ ድረስ ሰተት ብላ ትመጣልኛለች እንዴ? ወይኔ ኤርሚያስ፣ አሁን ደግሞ ከኑሐሚን ጋር መሆኔን ካወቀች የባሰ ነው የሚያልቅልኝ። ስለዚህ እንደሆነ ነገር አድርጌ ከዚህ ቦታ መውጣት አለብኝ። የሆነ የጓሮ በር እንኳን የለውም እንዴ? ቆይ እሺ ኑሐሚን እንዴት ነው ትቻት የምሄደው? ለነገሩ ለእሱ የሚሆን የሆነ መላክ መሆን አላጣም።
ኤርሚ፣ ኤርሚ!
እንዴ የወንዶች ሽንት ቤት በር ላይ ቆመሽ እኔ መደንገጥ ሲገባኝ ጭራሽ አንቺ ነሽ የምትደነግጪው።
አይ ሰው ጠፍቶብኝ እኮ ነው።
እርግጠኛ ነኝ ፍቅረኛሽ አስደግፎሽ ጠፍቶ ነው አይደል?
አስደግፎሽ?
አዎ አስደግፎሽ። እርግጠኛ ነኝ ሂሳብ ሳይከፍል ጥሎሽ ሄዶ ነው አይደል? የልጁ አወጣጥም አመጣጥም መጀመሪያውንም ምንም አላማረኝም ነበር።
እንዴ አንተ ልጅ ግን ጤነኛ ነህ? ቆይ ስለማታውቀው ሰው እንደዚህ ስታወራ ትንሽ አታፍርም?
እኔ ላንቺ ብዬ ነው። በይ እንግዲህ ሂጂና እንደፈረደብሽ ሳህንሽን እጠቢ።
የምን ሳህን ነው የማጥበው?
እና የሆቴሉ ምግብ ስልቅጥ አድርገሽ ከበላሽ በኋላ እንደ ማህበር እግዜር ይስጥልኝ ብለሽ ልትወጪ ፈልገሽ ነው?
ወይን ብቻ ነው የጠጣነው። ገና ምግብ እንኳን እኮ አልበላንም።
ኦ እንደዛ ከሆነማ ቀላል ነው። ግልግል አይደል እንዴ? የተወሰነ እንጨት አለ፣ እሱን ቢያስፈልጥሽ ነው። አረ ዞር በይልኝ፣ እዚሁ ላውጣው ነው።
ምን ነው የምታወጣው?
ሽጉጥ ነው ልበልሽ? ቆይ እኔ ግን አንቺን የማላይበት የት ልሂድ አሁንስ?
ታውቃለህ፣ ብር ሳልይዝ ነው የወጣሁት። አባቴ ደግሞ ሆስፒታል ነው ያለው።
እግዜር ይስጥልኝ፣ አድርሰናል። አሁን ለጥቂት ተቀድምሽ ሰጠኋቸው።
እባክህ እኔ እስከ ሆስፒታል በእግሬ መሄድ እችላለሁ። የታክሲ ብዬ አላስቸግርህም። ግን የወይኑን ብቻ
ብቻ ክፈልልኝ ልትይኝ እንዳይሆን። አንቺ እኮ አታፍሪም።
ከፈለክ እንደ ብድር ልትቆጥረው ትችላለህ። እኔ ባገኘሁት አጋጣሚ እከፍልሃለሁ። እባክህን አጋጣሚ ባዶ እጄን ስለወጣሁኝ ነው።
በብድር ሰበብ እያደረግሽ ደግሞ ድጋሚ ከአንቺ ጋር ልገናኝ? ይሄንን ፊት ላየው ሴትዮ፣ ኧረ እባክሽ ዞር በይልኝ እንዴ ልፈነዳ። እንደውም እዚሁ ልሽ ነው መሰለኝ። ለማንኛውም እሱ ይከፍላል በያቸው እና ሂጂ። እኔ እንዳንቺ አይደለሁም። እሺ አስኮናኝ።
እሺ፣ በጣም አመሰግናለሁ። ምን እየሰራሽ ነው? ማለቴ መቼ መተሽ ነው? ለመሆኑ ቤቱ ሰው አለ? ኤርሚያስ የት ነው ያለው?
ኤርሚያስ ምን ነው ዛሬስ በሙሉ ስሙ ጠራሽው? እባክሽ ደህና አይደላችሁም እንዴ?
እስቲ የማይመለከትሽን ነገር መዘባረቁን ትተሽ የጠየቅኩሽን መልሽልኝ።
ውስጥ ይኑር አይኑር አላወቅኩም። ስመጣ በሩ ክፍት ነበር። ያው ስራ ከምፈታ ብዬ ቤት መወልወል ጀመርኩ።
ቆይ እስከ ዛሬ የት ነበርሽ? ማለት እንዴት ነው ድንገት ልትመጪ የቻልሽው?
ምን ላርግ ልጄ፣ እናንተም ፊት አልሰጥ አላችሁኝ። እኔም መውደቄን እየፈለግኩ ነው። በዛ ላይ ደግሞ እያመመኝ ነው። እንደው ለትንሽ ጊዜ እንኳን እዚህ ቤት እንዳርፍ ብትፈቅዱልኝ ምን አለበት? ከኔ ባይሆን ከፈጣሪ ታገኙታላችሁ።
ለመሆኑ ልጅሽ ያለችበት ታወቀ?
እስካሁን ድረስ ምንም የማውቀው ነገር የለም። ሞታም ከሆነ እርሜን ባዋጣ ጥሩ ነበር። ምንም ጨካኝ ልጅ ብትሆን የእናት አንጀት አይደል። እባካችሁ ትንሽ ጊዜ ፍቀዱልኝና እዚህ ቤት ልቀመጥ።
በእኔ በኩል እኮ ትንሽ ብትቆይ ችግር አልነበረውም። ግን ኤርሚያስ እዚህ ቤት ውስጥ ዓይንሽን ማየት አይፈልግም።
እንደዛ ከሆነማ ታዲያ በጊዜ ቤትሽን ፈልጊ ሂጂ አትይኝም? እሱ እዚህ መሆኑን ካልወደደ እንዴት ይሆናል ብለሽ ነው? የትም ጎዳና መውደቄ ነዋ። እየተንከራተትኩ እዛው ጅብ ይበላኛል። ወይኔ ገነት።
እስኪ ለማንኛውም እሱ ይምጣና እናወራለን። ልቡ ከራራልሽ ትንሽም ቢሆን እዚህ ቤት ልትቆይ ትችያለሽ።
እኔ የምልሽ ልጄ ተሰማ እንዴት ነው? እስካሁንም ድረስ እኮ መጠየቁ እያሳፈረኝ ነው የማልጠይቅሽ።
ትላንትና የመጨረሻውን ሕክምና አድርጓል። ዶክተሮቹ ለውጥ ይኖረዋል ብለዋል።
ውይ ውይ፣ ፈጣሪ ባደረገው። እስካሁንም ድረስ እሱ ላይ የሰራሁት ግፍ ነው እንደዚህ የሚያንከራትተኝ።
ይሆናል። ለነገሩ ይሄን ያህል ማስተዋል መቻልሽን በጣም ጥሩ ነው። ለአባዬ ገብቼ ምግብ መስራት አለብኝ። ቤቱን ወለሽ ጨርሽ።
እንዴ አንቺ ደክሞሻል እንዴ መጣሽው? ምግቡን ለምን እኔ አልሰራልሽ?
ግድ የለም እኔ ራሴ እሰራዋለሁ። አንቺ ያልሽውን ስራ ጨርሽ።
አንቺ ያልሽውን ስራ ጨርሽ ትለኛለች እንዴ እቺ። ብችል ማኖር ያንን ሽባ አባትሽና አንቺን ነበር የምጨርሳችሁ። ታያለሽ፣ እንደ ባባ አፈር ልሼ ነው የምነሳው። እኔ ገነት አይደለሁም።
ተነስ፣ ደም ይተኛልኛል እንዴ? ተነስ እያለሁ ጋድማል። ተነስ ብሎ እየመጣ እንደ እንትን እየመጣ ይጋደማል። ተነስ እያለሁ አንተ ልጅ ተነስ።
ደህና አደርክ አባዬ።
ለአንተ ገና መንጋቱ ነው አይደለ?
ስንት ሰዓት ሆኖ ነው? እንዴ 7 ሰዓት።
እውነቴን ነው የምልህ። አሁንስ ያንተ ነገር
ትክክል ያለኝ። ቆይ ነው የምልህ፣ በየት በኩል ነው የገባኸው?
አባዬ ሌላ ጊዜ በምገባበት በኩል ነው የገባሁት። በእርግጥ ብዙም ትዝ አይለኝም እንዴት እንደገባሁ።
እኔ እኮ እዚህ ቤት ከመሸ በር እንዳይከፍቱልህ ሰራተኛዋን ጭምር ሁሉን ነበር ያስጠነቀቅኩት።
እንዴ ጭራሽ ውጭ አድሬ ጅብ እንዲበላኝ ፈልገህ ነበር። በነገራችን ላይ ሀሳብ አልተሳካልህም። የኔ ሀሳብ አባት
ጭራሽ ያደረግከው አንሶ እኔ ላይ ተሾፋለህ። ቆይ ምን አይነት ውርጋጥ ልጅ ወጥተዋል።
በቃ እሺ አትስደበኝ። አሁንስ በዛ አልበዛም እንዴ?
ና ምታኛ፣ ና ና ና ና ደብድበኝ፣ ና ና ደብድበኝ። ይሄ ነበር አይደል የቀረ? ከአሁን በኋላ የራሴን ውሳኔ ወስናለሁ።
የምን ውሳኔ ነው የወሰንከው?
እሱን ከእንቅልፍ ስትነሳ ብናወራ አይሻልም?
Dad በቃ ለየለት ማለት ነው። አሁንማ የመጨረሻ አድርጎ ከዚህ ቤት ሊያባረኝ ነው። አያፍርም እሱ ውጣ ይለኛል።
አሁንም እንደተቀየምሽ ነው ነው ወይስ የነገርኩሽን አላመንሽም? ማታ እኮ ኮኪ በጣም ታማለች ብላኝ እናቷ ስለደወለችልኝ ነው የሄድኩት።
የማይመስል ነገር አትናገር። ሲጀመር እንደዛ ቢሆን ኖሮ ጥለኸኝ አትወጣም ነበር። ቆይ ሹልክ ብሎ መውጣቱ ምን አስፈለገ ነው? ወይስ አይተህ የደነገጥከው ነገር አለ?
አረ እንደሱ አይደለም እንዴ። ኮኪን በጣም ስለምትወጃት እኮ መታመሟን ብነግርሽ ጥሩ አይመጣም ብዬ ነው። ለዛ ነው ሳልነግርሽ እኮ የሄድኩት።
ሲጀመር ኮኪ ከዚህ ቤት ለምን እንድትሄድ እንደፈለግክ አልገባኝም።
የኔ ውድ ነግሬሽ የለ እንዴ? ልጅቷን እኮ ከእናቷ ነጥሎ ማቆየት እኮ በጣም የሚከብድ ነገር ነው። ያው እናቷን ከሷ ተነጥላ ማቆየት አትችልም። ስለዚህ ያሰብኩት ነገር ምንድን ነው፣ ለእሷም ቢሆን እኮ የሆነ መቋቋሚያ ነገር ሰጥቻት ከእንደዚህ አይነት ህይወት እንድትወጣ ማድረግ አለብኝ።
ውይ የኔ ደግ ታውቃለህ፣ በዚህ ስራ ኩርፊያ ልታስረሳኝ ነው እኮ። ለሰው መልካም መሆን የማይሰለቸው አንተን ብቻ ነው የማውቀው።
ደግሞ ለሰው መልካም መሆን ያሰለቻል እንዴ? ግን አሁን ታርቀናል።
እኔ ታርቀናል አልወጣኝም። ምክንያትህን ግን ተቀብያለሁ። ለመሆኑ ገነትን አይተሃታል?
ውስጥ አግኝቻት ኮተቷን ሰብስባ እንድትወጣ ነግሬያታለሁ። ቆይ ምን አስበሽ ነው?
እኔ እንጃ። ቅድም ማረፊያ አጥታ ስትንከራተት እንደነበረ ነግራኝ ምን ማለት እንደነበረብኝ ግራ ገባኝ።
እኔ እኮ አንቺ እንዳትጎዳብኝ ፈርቼ ነው እንጂ እዚህ ብትቀመጥ ምንም አትጎዳኝም።
ግድ የለህም ኤርሚ፣ አትጎዳኝም። አታያትም እንዴ እንዴት እንደተሰበረች? ደግሞ እኮ እንዳመማት ባትነግረኝ እዚህ እንድትቆይ አልጠይቅህም ነበር።
እሺ ያው አንቺ ካልሽ ማድረግ ይቻላል፣ ግን ደግሞ ለትንሽ ጊዜ ነው። እሺ እሱን ንገሪያት።
እሺ እስቲ ክፉን በመልካም እንመልስና ምን ያህል ርቀት እንደሚያስጉዘን እናያለን። ደግሞ ለመልካም ውሳኔ በጣም አመሰግናለሁ። እሺ
ግን እኮ ምስጋና ሳይሆን
ይቅርታ የማይሆን ሰዓት መጣሁ መሰለኝ። ኑሐሚንዬ ቤቱን አጽድቼ ጨርሻለሁ። ሌላ ምን ልስራ?
አይ ምንም አትሰሪም።
ለሌላ ጊዜ ግን በር ማንኳኳት ልመጂ። እሺ
እሺ ይቅርታ አይለመድም።
ይኸውልሽ ገነት፣ ኤርሚ እዚህ እንድታርፊ ፈቅዶልሻል።
ብዙ ጊዜ ግን አትቆይም። እሺ ይሄን እወቂ።
ይሁን ማምሻ ስድሜ ነው አይደል የሚባለው? እግዚአብሔር ይስጥልኝ።
ምን ጋር ነበር ያቆምነው?
እኔማ ታዝቤያለሁ። እሺ
ደግሞ ምን አጠፋሁ?
ሆስፒታል አድሬ መምጣቴን እያወቅህ እንዴት እስካሁን አባዬ እንዴት ነው ብለህ አልጠየከኝም?
እንዴ ሌሊት ላይ ደውዬልሽ ሕክምና በሰላም ተጠናቋል አላልሽኝም ነበር እንዴ? ቆይ አሁን እንዴት ናቸው? የሚያስፈልጋቸው ነገር አለ?
ምንም አያስፈልገውም። የመድኃኒት ወጪውን ጨምሮ ሁሉንም ወጪ አቶ ሌኩን እሸፍናለሁ ብለዋል።
እኔ ግን እኛ አቶ ሌኩን የምታያቸው ሰውዬ ምንም አልጣሙኝም።
እንዴ ደግሞ ምን አደረጉ? ለምን እንደዚህ ያልክ?
በየንግግራቸው መሀል አንቺ የሚያሞግሱት ነገር ምንም ደስ አላለኝም። መርዳት ከፈለጉ ዝም ብሎ አይረዱም እንዴ? ምንድን ነው ሙገሳ?
አሁንም በዛ አባት በሚሆን ሰውዬ እየቀና ባልሆነ።
እባክሽ በእነሱ ብሷል። ይሄኔ ወጣት ቢሆን ኖሮ እንደዚህ ያሰጋኝም ነበር።
በነገራችን ላይ ወጣት ልጅ እንዳላቸው ነግሬሃለሁ አይደል?
በቃሽ። ከዚህ በኋላ ስለዚህ ሰውዬም ሆነ ስለ ልጃቸው ምንም አይነት ነገር እንድትናገር አይፈልግም። አልበዛም?
ውይ የኔ ማር ስትቀና ግን እንዴት ነው ደስ የምትለው። ለማንኛውም እሳቸው እንዳሰብካቸው አይነት ሰው አይደሉም። እሺ
እና ለልጃቸው እያባበሉሽ ነው። ቆይ ለምን አትጋቡም? እንደዛ ይሻላል
እንዴ? ያማል እንዴ? ቆይ እኔ ስታይ ምን አይነት ሴት እመስልሃለሁ? አንተማ ቀልድ የለም። እሺ
ታዲያ እንደዛ ብለሽ አታረጋጊኝም ነበር?
ከሰማ እኮ እንዴት ሆነ ልልሽ ነበር አመጣጤ። ውይ ይቅርታ፣ በድጋሚ ረበሽኳችሁ።
ረበሽኳችሁ እንዴ? የአማርኛ ፊልም ላይ ራሱ እኮ ሊሳሳሙ ሲል ስልክ የሚደውለው ሰውዬ እንዳንቺ አልረበሸም።
እንዴ አንተ ስርዓት ያዝ። በይ በቃ ገነት የሚሰራውን ስሪና ሂጂ።
እሺ።
እማዬ ደውላ ነበር። ከ2 ቀን በኋላ እመጣለሁ ምናምን ብላለች። እህቴ ግን እዛው አክስቷ ጋር መቆየት ሳትፈልግ አትቀርም።
ሰምቻለሁ።
ያልሰማ መስሎኝ ነው።
ናው ሚስት እንድታገባ እፈልጋለሁ።
የምርህን ነው አባ? ቅድም ወስኛለሁ ምናምን ስትለኝ ነበር። ይሄን ነው እንዴ?
አሁን ውሳኔ ሳይሆን ጥያቄ ነው እየጠየኩ ያለሁት። ማግባት ትፈልጋለህ ወይስ አትፈልግም?
አባዬ ደግሞ በጣም ማፈቅራት ሴት አለች ብዬ ነግሬህ አልነበር እንዴ? አሁን እሷን እኮ አግባት ብትለኝ ለማግባት ዝግጁ ነኝ።
አይ እኔ የመረጥኩልህን ሴት ነው የምታገባው።
ምን?
ምን ነው አትተማመንብኝም እንዴ? እኔ ለአንተ መጥፎ ሴት የማትሆን ሴት መርጣለሁ?
ብቻ አሁንም የፈረደባት ያቺ የጓደኛ ልጅ እንዳትሆን።
ቀርበህ ብታያት ትወዳት ነበር። ሁሌም እኔ እሷን በቀረብኩ ቁጥር ትዝ የምትለኝ አንተ ነህ።
አባዬ እባክህ አትቀልድ።
በእድሜስ እየቀለድክ ያለው አንተ ነህ። አሁን ልጅቷን ታገባለህ ወይስ አታገባም?
ቆይ በግድ ነው እንደማገባው? ቆይ ፍቅረኛዬስ?
አንተን መቀየር ያልቻለች ፍቅረኛ ፍቅረኛ ትባላለች? እንደዚች አይነቷን ብታገባት ገደል ነው ይዛ የምትገባው።
መቼ አይተሃት ነው እንደዚህ የምትለኝ? ብታያት እኮ እንደዚህ ልትል አትችልም አባ።
ይኸው ይኸው አየኋት፣ ይኸው አንተ ውስጥ አየኋት። እንደዚች አይነት ሴት የኔ ምዕራፍ ልትሆን አትችልም። Period።
Dad፣ ቆይ እሺ ያመጣህልኝ ልጅ እኔን ባትወደኝስ? ወይም ደግሞ የራሴ የምትለው ፍቅረኛ ቢኖራትስ?
በእርግጥ ስለዚህ ጉዳይ አላጣራውም፣ ግን እርግጠኛ ነኝ የላትም። በእርግጠኝነት አይኖራትም።
ቆይ አንተ እሱን በምን እርግጠኛ ሆንክ?
ምክንያቱም ዓላማ ያላትና ክብሯን የምትጠብቅ ሴት ናት።
እኮ አንተ ፊት አንገቷን ስለደፋች ነው የሁሉ ውዳሴ? የውስጧን ማን ያውቃል?
እስኪ መጀመሪያ ተዋውቃት። የማትወዳት ከሆነ አላስቸግርህም።
አባ እኔ የምወዳትንስ ምን ላድርጋት ነው እኮ ጥያቄ። እንዴ ትንሽ ለእኔ ማስብልኝ እንጂ እንዴ እኔ እኮ ያለ እሷ መኖር አልችልም።
በአንተ ቤት ኖረ ሞተሃል። የማትረባ።
ቆይ ማን የሚሏት ነች ድንገት ህይወቴ ውስጥ መታ ህይወቴን እንደዚህ ምስቅልቅል እያደረገችው ያለችው? ማናት እንደዚህ አባዬ ሙጥኝ ብሎ እሷ ላይ እንደዚህ የተጣደው?
ቤት ይሄ ደግሞ እንዴት ነው ቆሻሻው? በስመ አብ አቧራ ብቻ ሆኖ የለም እንዴ? ውዴ እንዴ መቼም እዚህ አንድ ቤት ውስጥ ሆነው ሊደዋወሉ አይችሉም። ማን ያውቃል፣ ሌላ ውድ ደግሞ ትኖር ይሆናል። ቆይ እስቲ ጉዱ ልየው።
Hello ማሪ፣ ምን አይነት ስልክ ማታነሳው? አዲስ የተከራየውን ቤት መጥቼ ማየት ፈልጋለሁ። ኤርሚ አናግረኝ እንጂ ምን ይዘጋሃል?
አንቺን ይወዳል የሰውዬው ልጅ። ኧረ ገና ጉድ አለ።
እንዴ ምን ሆኗል? አያወራም እንዴ? አንተ ኤርሚ!
እንዴ ቆይ ግን አንቺ ማነሽ?
አንቺ ራስሽ ማነሽ? ይሄ የኤርሚ ስልክ አይደለም እንዴ?
ኤርሚያስ ከሚስቱ ጋር መኝታ ክፍል አረፍ ብሏል። አዎ ይቺ የማትረባ ድሮም የሰው ባል እያማገጠች እንደሆነ እኮ አውቅ ነበር።
ቆይ አንቺ ማነሽ? የእውነት ስለ እኔ ኤርሚ ነው እያወራሽ ያለሽው?
ይኸውልሽ መምጣት ከቻልሽ አድራሻውን አሁኑኑ እልክልሻለሁ። ከመኝታ ክፍላቸው ሳይወጡና ካልጋቸው ላይ ሳይነሱ አሁኑኑ ትደርሽባቸዋለሽ። ይኸውልሽ የቱ ጋር መሰለሽ የተስፋ ቡና የሚለውን አውቀሸዋል?
አዎ አዎ፣ አወኩት።
ከዛ ዝቅ ብሎ ደግሞ አንድ ትንሽ የጀበና ቡና ቤት አለች። በቃ በዛ በኩል አድርግሽ በቀጭኑ መንገድ ግቢ።
እሺ እሺ።
አገኘኋችሁ እናንተ እርጉሞች። አሁን ደግሞ የታባሽ እንደምገቢያ ይሻለሁ።
ቆይ ግን ምን ብታቀምሰኝ ነው እንደዚህ በቶሎ ራሴን አሳልፌ የሰጠሁት?
መድኃኒት በጠላ አንድ ልጅ ነው።
እኮ እኔን አስወግዶ ሌላ የሚያስጠላ።
ሲጀምር አንቺን ወዶ እኮ ሌላ ሰው ነው የሚፈልገው።
እኔ የምልህ ቆይ ግን ባርኮትስ?
እኔ ስፈልገው እሱ ነው አይደል?
ገና በአንደኛው ቀን ነቃ ብለሃል። በስመ አብ እንዴት ደስ ይላል እባክህ።
ያው በደጋጎች ፍቃድ እየተነፈስኩ ነው። የፈጣሪም ሳይረሳ ማለቴ ነው።
አንተ ካደረክልኝ በላይ እኔ ምን አደረግኩልህ ብለህ ነው? ኑሐሚን የለችም እንዴ?
ወደ ቤት ሂጂ ብያት ነው። ሌሊቱን ሙሉ ያለ እንቅልፍ እዚሁ ከኔ ጋር ነው ያደረችው።
እውነቴን ነው የምልህ፣ ልባም ልጅ ነው የወለድከው።
ስለ እሷ ለማውራት ቃላት እንኳን አይበቃም። ይኸው በሽታዬ ከተነሳ ጀምሮ ከኔ ጋር ስቃዩን ስታይ ነው ያሳለፈችው።
ከምንም በላይ ደግሞ ትህትናዋ ይገዛል። ትህትናዋ በቂ ነው።
በጣም በጣም ትህትና በጣም በቂ ነው። አንገቷን ደፍታ እኔን የሚያስከበረች በጣም የምትገርም ልጅ ነች።
ለማንኛውም ሲሻልህ አንዴ ማህባዬ ብርቱ ጉዳይ አለ።
ምን ነው ሰላም አይደለህም እንዴ?
ኧረ እኔ ሰላም ነኝ። ምን እባክህ ስለ ልጄ ነግሬህ የለ? አሁንማ ይባስ ብሎ ይኸውልህ በአጥር እየዘለለ መግባት ጀምሯል።
ልጅ ስለሆነ ነው። ትንሽ ብትታገሰው መስተካከሉ አይቀርም።
መታገስ ብቻ በቂ አይደለም። እሱን የምታስተካክለው ሴት ታስፈልገዋለች።
እና ጊዜው ደግሞ በጣም ጥሩ ነው። ለምን አንዷን ቆንጆ ፈልገ ለምን አድረው?
አይ ልክ እንዳንተ ልጅ ጨዋነት ከውበት ጋር የታደለች ካልሆነች በቀር መልክ ብቻ ምን ይሰራል? ይልቅ ዶክተሮቹ ምን አሉ?
እንግዲህ የመጀመሪያው ሕክምና በስኬት ተጠናቋል። አታየኝም እንዴ? በጣም ጤነኛ ሆኛለሁ።
እኔ ወራጅ እያለሁ ገና ቆመህ ትሄዳለህ። አይዞኝ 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 እ
እዚህ ቅርብ ነኝ ብላ የለም እንዴ? ልጅ ደግሞ አትመጣም። ለእኔ እንዴት ጥሩ ነበር እንደዚህ አንድ ላይ ሆኖ ብታገኝ። ለነገሩ ታምነኛለች። እውነት እውነቱን እነግራታለሁ። በደንብ አድርጌ ነው ሁሉንም ነገር የምነግራት።
አንቺ ነሽ የደወልሽልኝ?
አዎ እንግዲህ ያው ሰምና ወርቅ ሆነው ተቃቅፈው ለጥ ብለው ልሻስ ግቢ ነው።
ወይኔ አምራን፣ አንተ ውሻ፣ አንተ ልክስክስ!
አልገባኝም። ቆይ እሷ ማነች?
ማሬ ቆይ አንዴ ተረጋጊና አዳምጪ።
ማሬ ነው ያልካት?
አንቺ ደግሞ እዚህ ምን ትሰሪያለሽ? ሂጂ ውጪ! የት ሄደ? እኔ ላይ ሌላ ሴት ደረብክ? እኔ ላይ እኔ ላይ እኔ ላይ የኔ እናንተ ነገር እዚህ ጋር አብቅቷል። እሺ ውሻ!
እንዴ አሁንማ እውነትም ለውጥ እያመጣ ነው። ትልቅ ለውጥ አለ እኮ።
ዶክተሮቹ በጣም ጎበዞች ናቸው። በጣም ነው የተረባረቡልኝ። ይገርማል።
ከዚህ እንደወጣ የምታርፍበት ቦታ ከፈለክ እኔ አመቻችልሃለሁ።
አይ አንድ የተባረከ ልጅ አለ። አሁንም እሱ ጋር ነው ያለ ነው።
ወንድ ነው?
አዎ ወንድ ነው። ምን ነው?
አይ ዘመድ ነው ወይ ብዬ ነው።
ዘመዴ እንኳን አይደለም።
ተወኝ ተወኝ፣ ገባኝ። ለልጅ ሰርግ አልጠራኝም ብዬ አልቀየምም።
ኧረ እሷ አላገባችም። እሷ ግን እኔን እየተንከባከበች መኖር ነው የምትፈልገው። እኔ ግን እንድታገባ ነው የምፈልገው።
አንተማ እንክብካቤ አያስፈልግህም። ባንክ እኮ ግን ልጁ ማን ነው?
እንዲሁ አዝኖ ነው ቤቱ ያስጠጋል ልጅ ነው።
በል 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 በል። በዚህ ዘመን ሰው አይታመንም። እኔ ባይሆን ጥሩ ማረፊያ አዘጋጅላችኋለሁ። ታዲያ እምቢ ማለት አይፈቀድም። ነግሬሃለሁ።
እኔ እኮ ነው የገነት ሴትዮዋ ቀላል ሰው። ትሰሚያለሽ? በስተመጨረሻም ቢሆን በቀል የሰራ አይደል? ደስ አይልም?
ምን?
አንቺ ግን ምን ጉድ ነሽ? ጭራሽ ሰው ቤት መኖርሽ ሳያንስ የሰው ባል ነው የምታማግጪው።
በፈጠረሽ በፈጠረሽ ብዬሻለሁ። አንቺ ሴትዮ ዝም በይ።
አይ ኑሐሚን፣ ማን ይመስልሻል እሷን የጠራት? እዚህ ቻርጅ ላይ ቅምጥሽ ስልኩን ሰክቶ ውዴ የሚል ስልክ ተደወለለት። ከዛ በኋላ ይቺ ደግሞ ሌላኛዋ ቅምጥ ናት ብዬ ተጠራጥሬ ጠራኋት፣ መጣች፣ ያዘች። ታዲያ አሪፍ አላረኩም ኑሐሚን?
አንቺ ውሻ፣ በቃ መቼም አትታረሚም አይደል?
እኔ ውሻ ከተባልኩ እንዳንቺ አይነቷ የሰው ባል የምታማግጥ ምን ልትባል ነው? አንቺ በዛሬ ነግሬሽ ልቀቂኝ።
ዛሬ አለቅሽም፣ እገልሻለሁ፣ እገልሻለሁ፣ ነፍስሽን ነው የማጠፋው። ቆይ እስከ መች ነው እንዲህ የምታሰቃይኝ? እስከ መች ነው? አይበቃሽም? ከህይወቴ እንድትወጪልኝ እፈልጋለሁ። ከህይወቴ ውጪልኝ! ውጪ! ውጪ! በቃ ውጪልኝ! ውጪልኝ! አንቺ ውጪልኝ!
አምላኬ ምን አድርጌ ነው እንዲህ የምታሰቃየኝ? አምላኬ ምን አድርጌ ነው ግን? ቆይ አሁን እሺ ምንድን ነው የማደርገው? አምላኬ ምንድን ነው የማደርገው?
አምራን፣ አምራን፣ እንዴ! ኧረ አምራን እንዴ!
ልቀቀኝ!
እስቲ ቆይ አንድ አዳምጪኝ።
አንተ ልክስክስ! ቆይ እኔ ላይ ሴት የሚደረብብኝ ሰው ነኝ? ለነገሩ ይበለኝ፣ የናሆምን ፍቅር መግፋቴ ነው እንደዚያን ዋጋ እያስከፈለኝ ያለው።
ማሪ እንደው እባክሽ ይቅር በይኝ።
እንግዲህ ይቅርታ ሳደርግ እንደዚህ ነው። ይመችሃል? ይኸውልህ ከአሁን በኋላ አጠገቤ እንዳትደርስ እሺ። ደግሞ መኪናውንና ሌሎች ንብረቶቼን እንዴት አድርጌ እንደምቀበል አሳይሃለሁ።
የተፈጠረው ነገር ላስረዳሽ፣ እባክሽ አዳምጪኝ።
ቆይ ለምን እንደዚህ ያደረክ? ለምን አልጎዳሽም ብለኸኝ አልነበር? እንዴት እኔ ላይ እንደዚህ ታደርጋለህ?
ከእሷ ጋር እኮ የነበረኝ ህይወት የድሮ ያለፈ የቆየ ታሪክ እኮ ነው።
ኧረ እባክህ ለዛ ነው ማሪ ውዴ ስትላት የነበረው።
እሺ በቃ የሆነ ያህል ግንኙነት ነበረን፣ ግን እመኚኝ ኑሐሚን፣ አንድ ቀንም ቢሆን አፍቅሬያት አላውቅም። በቃ ለገንዘቧ ስል ነው የቀረብኳት።
አንተ ግን ምን አይነት የተረገምክ ሰው ነህ?
በህይወቴ እኮ የወደድኳት ሴት አንቺ ብቻ እኮ ነሽ። እመኚኝ ኑሐሚን።
እኔ ደግሞ በህይወቴ እንዳንተ የምጠላው ሰው የለኝም።
ቆይ ታዲያ ይህን ሁሉ ነገር ከየት ያመጣሁት ይመስልሻል?
ለካ እስከ ዛሬ በሴት ገንዘብ ነበር እኔንም አባቴንም ስታኖር ነበር። ቆይ ይሄን ስትናገር ትንሽ አታፍርም?
እኔም እኮ ተከድቻለሁ ኑሐሚን። እንዴ ከነፍሴ በላይ ማፈቅራት በጣም የምወዳትን ሴት እኮ ገንዘብ ስለሌለኝ አይነ ላፈር ብላ ትታኝ ሄዳለች። በቃ ከዛ በኋላ ነው ለሴት ያለኝ አመለካከት እንደዚህ ተበላሸው።
እሱን እኮ አሁን በተግባር አሳየኝ።
እመኚኝ ኑሐሚን፣ ለአንቺ ያለኝ ስሜት ግን የተለየ ነው። በእውነት ለሴቶች የነበረኝ የተበላሸ አመለካከት እኮ ቀስ በቀስ የተስተካከለ ነበር።
አሁን ከፊቴ ዞር በልልኝ።
ችግሩ ግን ፈላጊና ተፈላጊ እኮ አይገናኝም።
በፈጠረ በፈጠረ ቢያንስ ዝም በል እስቲ።
በነገራችን ላይ እሷም እኔን ስለምታፈቅረኝ አንድ የሀብታም ልጅ ጠብሳ ከሱ ነበር ገንዘብ እያመጣች መሰለኝ።
አምኜ ነበር እኮ፣ አምኜ እኮ ነው ራሴን አሳልፌ የሰጠው። አንተ ግን በቁሜ ቀበርከኝ። ቆይ አሁን እንዴት ነው አባዬ ፊት መቆም የምችለው? እንዴት ነው አባዬ ፊት የምቆመው? ኤርሚያስ የስራ ሊስጥ፣ ሌላ ምንም አልልም። የስራ ሊስጥ። ልቀቀኝ። ሁለተኛ አጠገቤ እንዳትደርስ። ከአንተ ጋር ምንም የለኝም። አሁን እኔ የምሆነው ፈጣሪ ብቻ ነው የሚያውቀው።
እወድሻለሁ።
እኔ የምለው የኔ ትርፍ ጉበት ካለሽ ንገሪኝ።
የኔ ሀሳቢ በጣም ነው የማፈቅርሽ።
ይሄ ነገር ዛሬ ነው እንዴት እዚህ ያለሽ? ቆይ ለምን አትነግሪኝም? ምን ሆነሻል? ችግር አለ እንዴ?
ምንም አልሆንኩም። እንደውም ከአንተ ጋር ሲሆን በጣም ደህና ነኝ።
እኔ ግን ደህና አይደለሁም። አባቴ ያቺን ልጅ በግድ ካላስተዋወቅኩ እያለኝ ነው።
ያቺ ልጅ ማናት ደግሞ ያቺ ልጅ?
እንደፈራሁት ሰክረሽ አረፍሽው?
አዎ ራሷ ነች።
ውዴ ደህና ነሽ? የሆነ የዘለለች እንጋ ምናምን የለም እ?
አዎ ስልኩን የተቀያየረችው ልጅ ራሷ።
ደህና ቀኑን አርፌው ብዬ ነበር። አሁን የዛችን ልጅ ስም ጠርተሽ እንደገና ምሽቴ ልታበላሹ ነው?
አዎ አይገርምም? ራሷ ነች። ትዝ አለች።
ምንድነው አስሬ እሷ ናት የምትይው?
አይ ዝም ብዬ ነው። ጠጣ ይጨመር አይደል?
እህ ዝም ብሎ ማበድ አለ እንዴ? በይ በይ በይ፣ ካበድሽም ጥለሽኝ እንዳታምጪ። መቼም አባዬ ጨርቄን አስጥሎ ሊያሳብደኝ ደርሷል።
አስተዋውቀኝ፣ አባትን በፍጥነት አስተዋውቀኝ። እሳቸው እንደሚፈልጉት አይነት ልጅ ሆንላቸዋለሁ። እባክህን።
እስኪ እሱ ነገር ተይው እንዴ። ደግሞ ይኸውልሽ ስለ አባዬ ስታወሪ ቀዝቀዝ እያልሽ፣ እሱ እዚህ ባይኖርም መንፈሱ ሊኖር ይችላል። መጠንቀቅ አለብሽ።
እኔ ተጨንቄ አንተ እንዲህ ትቀልዳለህ?
ምን አባቴ ላድርግ? ልክ የሚያውቅሽ እኮ ነው የሚመስለው። አይኗን ማየት አልፈልግም አለ።
እኔ አሁን አንተን መካስ ብቻ ነው የምፈልገው።
ሲጀመር ምን አደረግሽኝና ትክሽኛለሽ? ቆይ ምንድን ነው የሆንሽው?
አንተን አግብቼ ደስተኛ አድርጌ መኖር ብቻ ነው የምፈልገው።
ይቺ ልጅ እያለሽ በየት በኩል?
ያቺ ልጅ?
ስልክ የተቀያየርኳት ልጅ አይደለም የምልሽ። ያው እሷም ያቺ ልጅ ስለምላት እኮ ነው።
ወይ ካልሆነ አግኝተን እናናግራት እንዴ?
ምን ብለን ነው የምናናግራት?
ፍቅረኛው ነኝ ብዬ ነው። በቅርቡ ልንጋባ ስለሆነ አርፈሽ ተቀመጭ እላታለሁ።
ልጅቷ እኮ ከመጀመሪያውም አርፋ ተቀምጣ ነበር። እማዬ ነገ ወይ ከነገ ወዲያ ትገባለች።
እና
አባዬ ለእሷም ስለዚህ ጉዳይ ማውራቱ አይቀርም።
ምናልባት እኮ እናትህም ሊወዱኝ ይችላሉ። ማን ያውቃል?
ስንቴ ነው የምነግርሽ? እንዲያውም አባዬ ይሻላል አላልኩሽም? እማዬማ ትብሳለች።
እናት ደሃ ነው የሚንቁት አላልክም? ስለዚህ ሀብታም መስዬ ቀርባቸዋለሁ።
እሷ ደግሞ ይኸውልሽ የሆነ እንጂ የሚመስል አትፈልግም።
እባክህን አሁን አንተ አታበሳጨኝ። እንዲሁም ያለብኝ ስቃይ ይበቃኛል።
አምራን ቆይ ምንድን ነው የሆንሽው? እስካሁን እኮ የተፈጠረውን ነገር ልትነግሪኝ አልቻልሽም።
በጣም አፈቅርሃለሁ። በቃ ያንን ነው።
እኔም አፈቅርሻለሁ። ግን ደህና ነሽ?
ደህና ነኝ። ደህና ለመሆን ሞክራለሁ። ላለማልቀስም ሞክራለሁ።
አይ አይ እሱ እንኳን የሚሳካልሽ አይመስለኝም።
ወይኔ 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 አምራን ወይኔ።
ኧረ በለው አንቺ ልጅ ዛሬ ምንድን ነው የሆንሽው? መቼም በአባዬ ውሳኔ ተከፍተሽ አይሆንም አይደል?
የምን ውሳኔ?
አይ አይ ይቅር ይቅር፣ የቀረሽን እንባ ሌላ ጊዜ ብታስቀምጫት ይሻላል።
ተወኝ በእናትህ ናሆም ተወኝ።
እዚሁ ዘረገፍሽው። በይ እንግዲህ አባዬ ቅድም ደውሎ ያቺ ልጅ ማላገባት ከሆነ ከውርሱ እንደሚሰርዘኝ ቅድም ነግሮኛል።
ምን?
ውይ አሁንስ እኔም በንዴት ከአንቺ ጋር አብሬ ልንሰቅሰቅ መሰለኝ።
ወይኔ አምራን ወይኔ። ማነው አባት ጨምርልኝ።
እህ አንቺ የምር እያለቀሽ ነው እንዴ? ወይ ጉዴ!
ተወኝ እባክህ ነው ተወኝ።
አልገባኝም። ቆይ እሷ ማነች?
ማሬ ቆይ አንዴ ተረጋጊና አዳምጪኝ።
ማሬ ነው ያልካት?